አንድ ጥያቄ ልጠይቅሽ።
ምን?
ግን እንዳትዋሺ።
ምን አስዋሸኝ? ምንድን ነው?
ትላንት አይቼሻለሁ፣ ከሰው ጋር ከወንድ ጋር አይቼሻለሁ።
እኔ?
እና ከአንዳንድ እኔ ላይም የተፈጠረው ነገር ለምንድን ነው ማለት አንደኛ የማላውቀው ሰው አለ ወይ አልኩኝ። በአንቺ በኩልም ምን አይነት ሰው ነው እንደዚህ ላላውቀው የምችለው? በዛ ላይ በማታ ሳይሽ፣ በዛ ላይ ከወንድ ጋር መሆኑ ምንም ከምንም በላይ ደግሞ እኔ የማላውቀው ሰው አለ ያን ያህል አላውቃትም የሚለው ነገር ነው እናንተ ያለኝ። በዛ ደብሮኛል።
መቼ? ትላንትና?
ትላንት ማታ።
እኔ ከወንድ ጋር?
አዎ። አዎ። እንዳትዋሽም ብዬሻለሁ።
እየቀለድክ ነው?
ለምን እቀልዳለሁ? እንደዚህ አይነት ነገር ይቀለዳል? በእንደዚህ አይነት ነገር ቀልደን እናውቃለን? ሲጀመር በምንስ እንደዚህ አይነት መደባበቅ ነገር ውስጥ ገብተን እናውቃለን ወይ?
አይ።
አሁን የሆነ ነገር አድርጌያለሁ ወይ ላረግ ነው ካልኩሽ ምን ደብቄሽ አውቃለሁ? እናም እኔም አውቄው እንኳን አድርገሽው ቢሆን ያን ያህል እኔ የምከለክልሽ ሆኜ ነው?
ኧረ አይደለም። ቆይ መቼ እኔ
ሰው ነግሮኝ ምናምን ሳይሆን በአይኔ ነው ያየሁት።
ኤልያስ ከወይ ሰው ተመሳስሎብህ እንዳይሆን። እውነት እኔን አላየኸኝም።
ቢመሳሰል ቢመሳሰል አንቺ ትመሳሰይብኛለሽ።
አላየኸኝም እኔን።
ሰላም ሰላም፣ ውድና የተከበራችሁ የኤልዮ ቲዩብ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ ኤልያስም ደህና ነው፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልን። ያው ስንት ቀን ሆነ?
3 ቀን።
3 ቀን። ሶስቷ ቀን ያው አንድ ቀን ነው ቪዲዮ የዘለልን፣ ቀን በቀን ነበረ። አንድ ቀን ቪዲዮ ዘለልን። ያው ዛሬ ተከስተናል። እስቲ ኤሎ ሰላም በላቸው።
እሺ፣ ራሴን ከማስተዋወቅ ነው ጀምረው። ኤልያስ እባላለሁ። እንዴት ናችሁ? እሱ ሚኪ እንደ አዲስ ላስተዋወቅ። በአዲስ እንግዲህ አቀባበል አገባብ በመጀመሪያ መድረኬን ለቅቄ ይኸው ሚኪ ተረክቦኝ መጥተናል። ዛሬ እናንተን ለማዝናናት እንዲሁም አስተማሪ ያለው እንዴ ያስተምራል ያስተምራል።
ያስተምራል።
እሺ፣ በማስተማርና በማዝናናት ነው እኛ ጋር ያለውና በሱ ደግሞ በአዲስ ቪዲዮ ዛሬ መጥተናል። ጠፋ ጠፋ ለነገሯ እያልን አይደለም፣ ቶሎ ቶሎ እየመጣን ነው።
አንድ ቀን ዘለልን።
አንድ ቀን አዎ፣ በመሀል አንድ ቀን እንዝለል ብለን እንደዛ ዘለል ብለን መጥተናል። ዛሬ ደግሞ እናንተን እንግዲህ ለማዝናናት ለማሳቅ ዝግጅታችንን አጠናቀን ሁለታችን አቅደን የሁለታችንም ሀሳብ ነው። ተንኮል ተንኮል ሲሆን ሚኪ ጎበዝ ነውና እጹቤ ባላረገችው ነገር አድርገሻል ብለን ልንከሳት ከዛ በኋላ ጓጓ ብለን ልናስጨልላት በሚል ነው። እንደዛ አስበን ግን ደግሞ ዛሬ እናስጨልላታለን።
ጭንቅ ጥብብ አትፈነቅጠኝም። ካሜራማን ሌላ ስለሆነ።
አብሶ እንደዚህ አድርጋው እንኳን ባልሆነ ነገር ስትከሰስ ምንም ለምንትኑ ለማስረዳትም አስቸኩልም እና ዝም ብላ ነው የምትሰማው። እስቲ ያለውን ነገር ዛሬ ካሜራ ደብቀን ካሜራውን እንደብቅና ብቻዬን ሆኜ ነው ማወራት። ሚኪ እንግዲህ አጉል ነገር እንትን ካለ ውጡ ቶሎ።
ወጥቼ አመልጣለሁ።
አመልጣለሁ።
ካሜራውን ይዤ
ለማገላገል ነው የምልህ። ይኸውልህ እንግዲህ አጉል ነገር ከተፈጠረ አደራችሁን አንተም ነው መኪ እንዳተውኝ።
አቅራቢያ ድንጋይ ምናምን
ደግነቱ እዚህ አካባቢ ድንጋይ የለም፣ እንጨት ምናምን ነው እንጂ በሱ ካሯሯጠችኝ እንግዲህ የመጨረሻችን እንዳይሆንና በዛ በዛ እንዳይሆን አደራችሁን እናንተም ጠብቁ። ከዛ ባለፈ እንግዲህ ያለውን ነገር ደግሞ አብረን እየሳቅን እንቀጥላለን ማለት ነው። እና ጹቤ ጋር ደውዬላታለሁ፣ እየመጣች ነው። አሁን ምሳ ሰዓቷም ስለሆነ ልክ ወደ ቤት ስትሄድ እዛው ሰፈሯ ነው ያለው። እዚህ ሆነን ደበቅ ይሉና እነ ሚኪ ከዛ በኋላ እኔም መጋፈጡ ላይ ላለመሳቅ ነው እኮ አሁንና እሱ ነገር ነው የከበደኝ።
አደራ አደራ
እኔ እንዴት ነው የምኮሳተረው? ተኮሳተሬ እንዴት ነው አድርገሻል አድርገሻል ብዬ ጓልልባት የምችለው የሚለውን
ኮስተር ትለን
ምን አስቦ ነው በቃ ከአንዳንድ ምን አስቦ ነው? ምን አለ የምትመክረኝ ነገር በርታም ካልከኝ።
እሱ መበርታት እኮ አሪፍ ነው። ያው አትሰነዝርብን ብዬ አስባለሁ። ምናልባት ስላላደረገችው ምናምን ነገር ምንም አይመስላትም ብዬ አስባለሁ።
እንዳታለቅስብን እንጂ ሌላውስ ሌላ እንደዚህ አይነት ነገርም ከሆነ ቶሎ ውጡ።
እሱ ነገር ነው ከባድ።
ይኸውላችሁ እጠቁማለሁ፣ ወደ እናንተ ጠቁምና አያይዛችኋለሁ እንጂ።
ወጥቼ ማመልጠለው ጭራሽ ለቅሶማ ካለው
አዎ። እና ግን ጹቤ ይሄ የኔ ሀሳብ አይደለም። ሚኪና ሞኬ አቅደው ለምን እንደዚህ አታረጋትም ብለው በቀል ስለማይኖር፣ አዎ እሷ ጋር ማለት የበቀል ሰው አይደለችም።
ተይ ተይ፣
አዎ። ስለዛ በ prank ባልጀምርሽ ባላስጨንቅሽ ደስ ይለኝ ነበር ካሁኑ ነው። ግን ደግሞ አንዴ ሆኗል። ገና ከመጀመሪያው ይቅርታ፣ ያው ይቅር በይን አንተም በል።
እኔም ይቅር ይቅር በይኝ ይቅር በይኝ።
ይኸውና ሴረኛው እሱ ነውና
አስቦ ጨርሶ ወደ እኔ እያላከከ ነው። አስቦ ጨርሶ ነው ሁሉን ነገር። እኔ ምንም ከደሙ ንጹህ ነኝ።
ምን አስፈራ?
በቃ ለቅሶ አልከኝ።
ምን አስፈራ?
ለምን ታለቅስ?
ምናልባት እኮ ነው።
ለምን
አረ እንደዛ ካደረግሽማ እኔ ራሱ ወዲያውኑ ነው የማቋርጠው።
ወዲያው ወዲያው
እንደዛማ አይሆንም። ግን ያ
ብቻ አታለቅስም። ምናልባት ነገርየውን ስላላደረገችው ዝም ብላ አምጥተን ብቻ እንትን ስላልንባት ምንም ላይ መስላት ይችላል ብዬ አስባለኝ።
ና ከምርባት አለው ያለውን ነገር ኮስተር ብዬ በቃ እያንዳንዱን ነገር እስቲ እሱ ነገር እንዴት ነው የሚመጣው ነው።
ብቻ ዋናው ያንተ መኮሳተር ነው። ይህ የምትስቀው ነገር አቁም። ሳቅ ሳቅ ይጥፋ።
አዎ ይጥፋ። አረ ይኸው
ኮስተር ኮስተር እስቲ እስቲ ሞክር፣ እስቲ ወደ እኔ ሞክር፣ ወደ እኔ ኮስተር
እንዴት ነው? ትላንት ከሴት ጋር አይቻለሁ አይደል? አልቻልኩም፣ አልተቆጣጠርኩም አለ።
ያው እየሳቅ ፈገግ እያልክ ተናደህ ነው። ወዲያው ደግሞ እንደዚህ አታድርግ። ኮስተር ብለህ ረጋ እየተናደድክ ትላንትና ምናምን እያልክ
እንዴት እንደዚህ ታደርጋለህ? እንዴት እንደዚህ ይሆናል? የተዋወቅን አምኜ እንደዛ አምኜ
አምኜ ልክደኝ ይላል። ያው እንደዚህ ብትስቅ ስስቅ ወይም ስርስ ብለህ ዞር እያልክ ጨርሰህ ምናምን ነገር
እና አልስቅም። ኮስተር ልና በቃ ያለውን ነገር እንጋፈጠዋለን። መጨረሻ ላይ እንግዲህ ያለውን ነገር አብረን እናያለን። ስለዛ አሁን ትወጣለች፣ እስካሁን ትደርሳለች። አንተ ተደበቅ፣ ተደበቁ፣ ተደበቁ፣ ውጡልኝ፣ ውጡልኝ።
እኔ ልደበቅ እደበቃለሁ።
ውሽቅ ነው የምትሉት፣ ወደ ውስጥ ነው የምትገቡት። እሺ እንግዲህ ቤተሰብ ያው ተደባብቀዋል፣ ተወሻሽቀዋል በደንብ። ትመጣና እጹቤ እየመጣች ነው። እንዴት ነው ታዲያ? አይታይም በደንብ ቀውጢ ነው እንግዲህ። አሁን የማኩረፉና የመበሳጨቱን ፊቱን እሱን ፊት አመጣዋለሁ። እጹቤ ስትመጣ እንግዲህ serious መታለች፣ መታለች። ደህና ነሽ?
አለ ልቀመጥ።
ኧረ ቁጭ በይ።
ተናድጄ ነው የመጣሁት።
ምን አናደደሽ?
ቢሮ እዛ ባንክ ብር አስገቢ ብለውኝ ወረፋ ወረፋ መሰለህ። ምሳ ሰዓቴን እዛ ገድዬ ነው የመጣሁት።
ብትነግሪኝ እኮ እመጣ ነበር እዛው።
ምንድን ነው ይሄ? ዛሬ ኪስ ውስጥ ማስቀመጥ ጀመርኩ።
ገልብጬ ይዤው ነው። የት ውስጥ እንደምከተው ግራ ገብቶኝ እኮ ነው። ደህና ነሽ?
አለ
አለሁ። ምን ነው?
ፊትህ ምንድን ነው?
ምንም አልሆንኩም። ምን ሆነሽ?
ምንም አልሆንክም።
አንድ ጥያቄ ልጠይቅሽ፣
ምን?
ግን እንዳትዋሺ።
ምን አስወሸኝ? ምንድን ነው?
ትላንት አይቼሻለሁ፣ ከሰው ጋር ከወንድ ጋር አይቼሻለሁ።
እኔ
እና ከአንዳንድ እኔ ላይም የተፈጠረው ነገር ለምንድን ነው ማለት አንደኛ የማላውቀው ሰው አለ ወይ አልኩኝ። በአንቺ በኩልም ምን አይነት ሰው ነው እንደዚህ ላላውቀው የምችለው? በዛ ላይ በማታ ሳይሽ፣ በዛ ላይ ከወንድ ጋር መሆኑ ምንም ከምንም በላይ ደግሞ እኔ የማላውቀው ሰው አለ ያን ያህል አላውቃትም ወይ የሚለው ነገር ነው እናንተ ያለኝ። በዛ ደብሮኛል።
መቼ? ትላንትና?
ትላንት ማታ።
እኔ ከወንድ ጋር
አዎ አዎ፣ እንዳትዋሺም ብዬሻለሁ።
እየቀለድክ ነው?
ለምን እቀልዳለሁ? እንደዚህ አይነት ነገር ይቀለዳል? በእንደዚህ አይነት ነገር ቀልደን እናውቃለን? ሲጀመር በምንስ እንደዚህ አይነት መደባበቅ ነገር ውስጥ ገብተን እናውቃለን ወይ?
አይ
አሁን የሆነ ነገር አድርጌያለሁ ወይ ላረግ ነው ካልኩሽ ምን ደብቄሽ አውቃለሁ? እናም እኔም አውቄው እንኳን አድርገሽ ቢሆን ያን ያህል እኔ መከለከልሽ ሆኜ ነው?
ኧረ አይደለም። ቆይ መቼ እኔ
ሰው ነግሮኝ ምናምን ሳይሆን ባይኔ ነው ያየሁት።
ኤልያስ ከወይ ሰው ተመሳስሎብህ እንዳይሆን እውነት እኔን
ቢመሳሰል ቢመሳሰል አንቺ ትመሳሰይብኛለሽ።
አላየኸኝም። እኔን አንደኛ አላየኸኝም፣ ሁለተኛ ደግሞ okay እሺ፣ እንደው ቢሆን ራሱ ምንድን ነው ችግሩ ብታየኝ?
ምንም ችግር የለውም።
ምን ችግር አለ?
እሺ መሆኑን እሺ አደረግሽውና
አደረግሽውም አትበለኝ። እኔ አላደረግኩትም። ቢሆን እንዳጋጣሚ ምን ችግር አለው ነው እያልኩ ያለሁት።
እኔ ማላውቀው ሰው አለ አንቺ ውስጥ? አሁን እስከ ዛሬ ስናወራ አንቺ ስለ እኔ የማታውቂው ነገር የለም። ይኸው ምን አይነት እሱ ኬት መጥቶ ነው አሁን እሱ ማን ነው ልጁ ሲጀምር ኬትስ መጥቶ ነው? ለምንስ ትገናኛላችሁ? በዛ ላይ በማታ ምንድን ነው?
እንዴ? እየነገርኩ ነው። አንደኛ ማንንም አላገኘውም። እኔ ትላንትና ስራ ቦታ ነበርኩኝ። ከስራ ቀጥታ ወደ ቤት ነው የሄድኩት። ቤት እያጸዳው ነበረ፣ ምግብ እየሰራው ነበር sister እስከምትመጣ አልወጣሁኝም ከቤት። አይተኸኝ ሊሆን አይችልም። ሲቀጥል ብታየኝም ኤልያስ normal ነው እንዴ?
Normal ኡ እሺ normal ነው፣ ግን አትዋሽኝ አሁን።
እየዋሸሁ አይደለም። እኔ ትክክለኛውን ነው እየነገርኩ ያለሁት። እየዋሸሁ አይደለም።
እሺ ብትገናኝም normal ነው። እንደዛ ነው የምታስቢው?
ምንድን ነው ችግሩ? ብገናኝ ምንድን ነው ችግሩ?
እኔ የማላውቀው ሰው አለ፣ ለዛውም ወንድ ልጅ ሆኖ ልታገኘው የምትችይ እኔ የማላውቀው ሰው አለ። አሁን እዚህ መደበቁ ለምን አስፈለገሽ? እንደዚህ አይነት መደባበቅ ውስጥ እንዴት ገባን?
እኔ አልደበቅኩህም። ይኸውልህ ደጋግሜ እየነገርኩህ ነው፣ አልደበቅኩህም። ሁለተኛ ደግሞ እንደው ነገ ከነገ ወዲያ እንዳጋጣሚ ሆኖ ሳልነግር እንደዚህ አይነትም ነገር ባደርግ ልትናደድ ነው ማለት ነው። እንደዚህ እኮ ከዛ አንጻር ነው እየተናገርኩ ያለሁት አሁን።
ነው። እንዴት እንዴት አልናደድም? እኔ የማላውቀው ነገር የሆነ ነገር አድርገሽ ቢሆን ስለ እኔ እያንዳንዱ ነገር እየነገርኩሽ እያንዳንዱ ነገር እያወራን ቀን በቀን ቁጭ ስንል ወይ ስናወራ ምን ስንል ምንም ይሄ መደባበቅ የሚባል
እንዴ እንዳጋጣሚ ሳልነግርህ ቢሆንስ፣ እንዳጋጣሚ ሳልናገር የሆነ ሰው አግኝቼ ቢሆንስ፣ አጋጣሚ ተገናኝተን ቢሆንስ፣ እንዴ በዛኑ ሰዓት ደውዬ ኤልያስ እንደዚህ ሰው አግኝቼ ነበር ምናምን ማለት አለብኝ?
ቢያንስ እንኳን እኮ ማታ አውርተናል። ሰው አግኝቼ ነበር እንኳን አላልሽኝም።
እንዴ እኔ እንዴት ነው እሱ ያንን ነገር ምን አልተናገርኩም እንዴ ነግሬ ይሆን እንዴ እያልኩኝ እንትን እያልኩኝ ነው እያሰብኩኝ ነው ማለት ነው ማወራለህ ሁሉንም።
እንግዲህ እኔ በመሀላችን መደባበቅ ይኖራል ብዬ ነው አስቤ አላውቅም።
መደባበቅ አይደለም ይሄ አጋጣሚ ሊፈጠር የሚችል ነገር ይሆናል።
ሲጀምር
ግን ሲቀጥል ደግሞ እኔ ማንንም አግኝቼ አላውቅም። ትናንትና ጭራሽ ማንንም ደግሞ አላገኘሁም እንጂ።
እንግዲህ አይንን ዋሸ ካልሽኝ ራሴ ነው ያየሁት።
ከየት ነው ያመጣህ? ሰው ነው አይተሃል? በአይንህ እንደ አይተሃል?
ራሴ ነው ያየሁት።
ኧረ በእናትህ አንተ ራስህ እየዋሸኸኝ ነው። የማይመስል ነገር አታወራ። አይ
እንግዲህ
እንግዲህ አይንህ ይሆናል ልክ ያልሆነ። በማይመስል ነገር ከወንድ ጋር ሲጀመር አንተ የማታውቀው ሰው አለ?
እሱ እኮ ነው እኔም እንትን ያለኝ በቃ ከአንዳንድ ምን የትኛውን ሰው ነው እኔ የማላውቀው?
ከማን ጋር ነበርኩሽ? እንግዲህ ታውቃቸዋለህ። እዚህ ያሉትን መቼም አይደል?
ከጀርባ ነው ያየኋችሁ፣ ስትሄዱ ከጀርባ ነው ያየኋችሁ። ማን ነው የሚለው ነገር።
አሀ ጭራሽ walk እያደረኩ ነው ያየኸኝ?
አዎ።
ስንት ሰዓት ላይ?
ማታ 2 ሰዓት አካባቢ። 2 ሰዓት።
ኤልያስ እኔ 2 ሰዓት እንደማልወጣ ታውቃለህ እንዴ?
እሱን እኮ ነው እኔ የማውቀው፣ እስከ ዛሬ የማውቀው እንደዛ ነው።
ስራ አመሻው ቢባል እስከ 1 ሰዓት ነው የምቆየው። ከዛ በኋላ ቤት ገብቼ ስራ ነው የምሰራው። ታውቃለህ ያንን።
ያንቺንም እኔ የማውቀው እሱን ነው። በቃ እስከ ዛሬ የማውቀው ነገር እሱ ነው። በምን አይነት ለውጥ ነው ማለት አንደኛ እኔ የማላውቀው ሰው መሆኑ፣ ሁለተኛ በጨለማ መሆኑ እንደዚህ የተገናኘች፣ ሶስተኛ መገናኘቷ ራሱ፣ አራተኛ ደግሞ
አራተኛ ማለት
በዛ ሰዓት እንዴት ነው እንደዛ በ2 ሰዓት ነው walk የምታደርጊ የሆነ ሰዓት እንግዲህ እንደ ድንገት ነው እኔ የሚያየውሽ። አስቤውም አይደለም ተከታትዬሽም አይደለም፣ ብቻ እንደ ድንገት አየው።
ከምርም ደበረኝ። በኋላ ላይም በስልክ አውርተናል። በስልክ ስናወራ ምንም ነገር ያልሽኝ ነገር የለም። ለእንደዚህ አይነት ነገር ምንም ነገር አላልሽኝም። ሰው አግኝቼ ነበር እንኳን ምን ያሳፍራል? አሁን ሰው አግኝቼ ነበር ማለት
እንዴ አያሳፍርም አልኩህ እኮ አያሳፍርም። አግኝቼ ቢሆን አያሳፍርም። አዎ ግን አላገኘውማ። እንዴ ሳላገኝ እኔ ምን እንድል ነው እየጠበክ ያለው? እኔ ማንንም አላገኘውም። እሺ ኤልያስ በእናትህ ማንንም አላገኘውም። እንዴ በምንድን ነው ማስረዳ? ማንንም አላገኘውም። ባገኝም እኮ normal ነው፣ ግን አላገኘውኝም። ያላደረኩትን ነገር ደግሞ አትበለኝ። እኔ ምን ያህል እንደሚያናደኝ ታውቃለህ። ባላደረኩት ነገር አትውቀሰኝ። ከማንም ጋር አልተገናኘውም። እንዴ በአይኔ አይቼሻለሁ። ፍጥጥ ምን እየሆንክ ነው? በአይኔ አላየኝም ሲጀመር። ወይ ሰው ተመሳስሎበት ከኔ ጋር ወይ ምናምን ወይ ነግረው ይሆናል እንጂ እኔ ጭራሽ ልታየኝ አትችልም። ትናንትና ወይ ከሰው ጋር ተመሳሳይብኝ እንደሆነ።
እንዴት ትመሳሰይብኛለሽ? በምንም አይነት ሁኔታ ልትመሳሰይብኝ አትችይም። ብቻ አሁን ያለፈው አልፏል። እንደዛ ባይሆን ደስ ይለኝ ነበር።
ለምንድን ነው ያለፈው አልፏል እንዴ? መነኝ እንጂ እኔን አላየኸኝም ኤልያስ። ትክክለኛውን ነው እየነገርኩህ ያለሁት፣ እውነታውን ነው። አላየኸኝም። እኔ ለምን ደግሞ ትክክለኛውን ነገር እየነገርኩህ ነው። ሰው ለምንድን ነው ለመቀበል ዝግጁ ያልሆንከው እንዴ? እኔ ከዚህ በፊት የዋሸው ነገር አለ?
የለም። ለዛ እኮ ነው አሁን የከበደኝ።
Everything የማደርገውን ነገር ታውቃለህ አይደል? እያንዳንዱ ነገር ታዲያ ስለዚህ አይተሃል፣ እርግጠኛ ነኝ።
እኔ አይቻለሁ ነው የምልህ። በቃ በምንም ልሳሳት አልችልም።
እኔን ያየኸው ከወንድ ከ2 ሰዓት ላይ walk ሳረግ
አዎ በእርግጠኝነት አይቼሻለሁ። አሁን እኮ ና
መለስኩልህ። እንግዲህ ትክክለኛውን ነገርኩህ። መተማመን የሌለው ጓደኝነት ከሆነ ምንድን ነው?
ነይ ነይ ነይ።
በእናትህ ልቀቀኝ።
ያው እዩ እዩ ወጥቷል እኮ አታይም? ጫፉን እንኳን የመጀመሪያ prank ነው። አትበሳጭ። ነይ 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 ቁጭ በይ እስኪ። ከአንዳንድ ሁሉንም ነገር ልንገርሽ። ይኸውልሽ ጽዌ ከመጀመሪያውም ጀምሮ ያቀደው ሚኪ ነው። ሞኬም አለ ሁለቱም።
አይደለም ሲጀመር ይሄ ያንተ እቅድ ነው የራስህ ሆን ብላችሁ ገና
አይቼሻለሁ እኮ አይቻታለሁ እኮ።
አሀ ገና ካሁኑ ተጀመረ
ስኮሳተር ግን እንዴት ነኝ?
እንዴ?
እንዴት ነኝ ስኮ አይ
በጣም ነው የምታስጠሉት።
ደግሞ ቦታው አመቺ ቢሆን ደህና ትቼሽም ቢሆን እንሯራጥ ነበረ። ግን በዛ ላይ ታያቸዋለሽ፣ ትንሽ አለፍ ካልሽ ታያቸዋለሽ የሚል ስጋቴ ነው። በቃ እንትን ያለ
ጀመርክ ሚኪ እንዲህ አይነት ነገር
ያ እንግዲህ ውሎውን ነው የሚመስለው።
ካሜራማኑም አለበት በጋራ ነው።
ሁለቱም አሉበት። የብቻዬን አይደለም፣ ታየዋለሽ ሙሉ ግን ደግሞ
እንደውም ደግሞ ተገናኝቻለሁ። በጣም የሚገርም እንዳጋ ሲገጣጠም
አታረጊውማ አታረጊው።
እኔ ደግሞ እንዴት አየኝ ብዬ
እንዴት ነበር ግን?
እንዴ እኔ ለራሴ ተናድጄ ነው የመጣሁት ቢሮ ባንክ እዛ ሰልፍ ወረፋ እንዳለ ከዛ ምሳ ሰዓቴን ወይኔ ገደልኩኝ እያልኩኝ ያቺንም አጣብቤ መጥቼ እንደገና እዚህም ነገር ንዝንዝ እንዴ ከንዝንዝ ንዝንዝ
ንዝንዝ ሙሉ ለሙሉ እሱ እቅድ ነውና ለምን ዛሬ አናንጫጫትም የሚለውን ነገር ሚኪ ሲያቅድልኝ በጎ ሀሳብ አልኩኝ እኔ።
እውነት ግን ደግሞ ምንድን ነው መሰለህ ችግሩ የሆነ ያላደረኩትን ነገር ታውቀዋለህ። ያላደረኩትን ነገር አደረግሽ ስባል እና ደግሞ ግግም ማስረዳት የማስችለው እኮ ነው።
አደረግሽ ስትባል
ይሄ አሁን በዓይኔ አይቻለሁ አልከኝ።
አይቻለሁ አይቻለሁ
እንዴት ምን አይነት ማስረጃ ላምጣልህ?
አይቻለሁ አይቻለሁ። ግን እንደ ሌላ ቀኑ ደግሞ ምንጭቅጭቅ አድርጓል። ሌላ ጊዜ እንኳን እንደዚህ እንትን ተሳድበሽም ትሄጂ ነበር። ዛሬ ነው ራራሽ።
ዛሬ በጣም ተናድጄ ተናድጄ እዛ ስራ ቦታ ወጥቶልኝ በመረጋጋት ውስጥ ሆኜ ነው የተገናኘን።
ወጥቶልሽ
በቃ ከአሁንማ አልኮ አልኮ አልሰማም አልከኝ። ስራ ሰዓቴንም ከምገድ ብሄድ ይሻለኛል። ምን አለፋኝ።
ቢያንስ እንኳን በደንብ ማስረዳት አለብሽ።
አስረዳው እኮ እንዴ።
ማሸነፍ አልቻልሽም።
እንዴት ታሸንፈዋለህ? አይቻለሁኝ ብሎ ግግም ብሎ ፍትት ብለህ አይቼሻለሁ።
ድርቅና እንዴት
እኔ ነኝ ያየሁሽ። At least ሰው ነው የነገረኝ ብትለኝ እኮ ሰውየው ትክክል አይደለም ልልህ እችላለሁ። አልኩህ እኮ ደግሞ ሰው ከነገረ ተመሳስዬበት ይሆናል አልኩህ። አንተ እኔ ነኝ ያየሁሽ። ሰው አይንህ ልክ አይደለም እንዴት ይባላል? እኔ ግራ ገባኝ። በምን አይነት ወይ ላስረዳ ግራ ገባኝ።
ብቻ ተሳክቶልኛል አይደል? አቃጥዬሻለሁ። ተቃጥለሻል። ስኬታችን እሱ ነው እንግዲህ። ሚኪ ሞኬ እንኳን ደስ አላችሁ። አናደናታል።
ደርሰናል እኮ።
በቀል የለም ታውቂያለሽ። ለእንደዚህ አይነት ሰው አይደለሽም ሲጀምር።
አይ ጀምራለሁ ሆናለሁ ከዚህ በኋላ
ግን ደግሞ አታረጊው አታረጊው፣ ጉድማ ስሪኝ። የስልክ አቀማመጤ
ወይኔ ወይኔ ወይኔ።
እንግዲህ ድምጻችን ይግባ ይግባ።
እንዴት ከተኸው ነው እያልኩ እኮ ነው።
ደረት ኪስ እንዴት
ደረት ኪስ እንዴት ስልክ እዚህ ውስጥ
በቃ እንግዲህ አንዳንዴ እንደዚህ ዘመን ነው ብዬ እዚች ጋር ከዘታረጊ
ልቆልፈውም አልኩኝ እንደዚህ ማለት ነው። ከዛ እንትን ሰጣ ምንድን ነው ብዬ እኮ ነው።
እና ወደድሽው ግን ዝግጅቴ እንዴት ነው? እነሱ ሴቶች ሸቁበት።
አለህ by the way እሱም ብቻ አይደለም።
ትክክል። አዎ፣ እንደዛ ስታካትች ጥሩ።
የማን ሀሳብ እንደሆነ እናወራለን።
በደንብ ተነጋገሩበት። ታየዋለሽ ሲጀምር ሰላምም
ሰላም አላልኳቸውም። ሰላም ሰላም፣ እንዴት ናችሁ የኛ family ዎች?
ዛሬ ተስተካክል።
እንዴት ናችሁ? እኛ ደህና ነን። አይታችኋል የሰራኝን ስራ። Comment ላይ እባካችሁ እንዲህ አይነት ነገር እንዳይ እኔ በጣም ብዙ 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 ተጨናንቄ ነው የምመጣው። ሰው እዛ ጭንቀት ላይ እንደገና እንደዚህ አይነት ነገር ተገቢ አይደለም። እባካችሁ ምከሩት።
አዎ፣ መተማመን ከምንም ይበልጣል። ጓደኝነት ውስጥ ደግሞ እምነት ሲኖር ጥሩ። አሁን እምነቱን ያሳጣዋት መስሎ ስለታያት ስትብጨረጨር የነበረው በዛ ነው እና እምነት ነው አምናት አለው።
አዎ።
ደግሞ ብታረጊው
ደግሞ ይኸውልህ ከዚህ በኋላም ቢሆን እንዳጋጣሚ ሆኖ ቅድም ብያለሁ፣ እንዳጋጣሚ ሆኖ ሳልናገር የሆነ ነገር ሊከሰት ይችላል። ሳልነግርህ አጋጣሚ ሰው ልታገኝ ትችላለህ። የሆነ ቦታ ቁጭ ባልክበት ሰው ሊመጣ ይችላል ምናምን። ሰው በዛን ሰዓት ላይ እኔ ደውዬው ቆይ ላልነገርኩትም ብዬ እንትና መጥቷል አብረን
ላገኘው ነው እንደዚህ መልመድ አለብሽ።
አይደለም?
አየሽ እንደዚህ አይነት ነገር አዎ።
So እንደዚህ አይነት ክፍተት ሊፈጠር ይችላል። ይሄ prank ም ቢሆንም ግን ደግሞ ትምህርት ቢሆን እ?
ግን ደግሞ እሱ ነገር እንደማይኖር ነው ማሳየት የፈለግኩት። እሱ ነገር ሊኖር እንደማይችል
እንዴት
መተማመን እንዳለ እንደማምን እንደምታምኝ ያለውን ነገር ታገኘው እንኳን
እኮ አልኩ እኮ ድንገት ደግሞ አሁን እንዳልከው አይነት ነገር ቢከሰት maybe ሳልነግር የሆነ ነገር ቢፈጠር ምናልባት በአጋጣሚዎች ሊሆኑ ይችላሉና
ስለዛ normal ነው።
Normal ነው። በዚህ አጋጣሚ ልንገርህ ብዬ ነው።
አዎ፣ መጀመሪያውን እንኳን አምኜበታለሁ እኔ።
ይሻላል።
ተሻለሽ? እሺ ካሳ ምሳ አልበላሽም?
ደሜን አታፍለው።
እሺ እኮ የደሙ ይቅርና
አጨናነቀኝ እኮ። ከዛም በኋላ ሙዝ ይዞ መጣ።
ከታመምሽ በኋላ
ጠዋት ማታ እንዴት ነው ተሻለሽ ወይ ደህና ነሽ ወይ እያለ እንክብካቤ
ተሻለሽ? ያው እንክብካቤ በቃ እንደ አየር መንገድ ተንከባከብኳት። ጉድ።
ወዲፍቸው ለፈው።
እሺ ምግቡ ይቅር ግን ጠይቄሻለሁ። አሁን ሙዝ ምናምን ይቅር። አይ፣ አይ።
ምሳ በላውን በነገራችን ላይ ያው ጠሪ አክባሪ ነው ብዬ
ነው። ስለዛ በምሳ ትረጋጊያለሽ፣ በቀል እንዳይኖር።
ይሄ ልጅ
ስለዛ በምሳ እናስረዋለን።
እኔ እኮ ገና ስመጣ ፊትን ብለህ ስጠብቀኝ
አራታችንን። ወይኔ ማክሮፉን እንዴት ላምጣው? እንዴት አድርጌ ልኮሳተር? አረ ተኮሳተር፣ ስንቴ እንደሞከርኩት። አረ ተኮሳተር፣ አረ ተኮሳተር ሆኖ አላገ
አዎ እውነት ተሳክቶልሃል። በስመ አብ ፊትህን እንደዚህ ይሄ ልጅ ምንድነው እሱ ምሳ ጋብዘኝ እንዳለች ምንድነው እሱ ቅድመ ሁኔታው ምን አስቦ ነው እያልኩኝ ነበር።
ተኮሳተር ጣልኩት። ምንም ሆነ ምንም ተሳክቶልኛል።
አዎ በደንብ ተሳክቶልሃል። ለሌላ ጊዜ እንዳይደገም በተለይ ምሳ ሰዓት ላይ እንዳይሆን ይሄ ነገር።
እሺ፣ አይደገም። እሺ እርቦሽ እንዳይሆን።
እርቦኝ እንዳይሆን።
እንደ ራበሽም እኮ ሌላ ጊዜ እንደ ሌላው ጊዜ አልተነጫነሽም። እንደው አላስቸገርሽም።
አዎ አልኩህ እኮ እውነት በጣም ተናድጄ ነው የመጣሁት። በቃ ስልችት የሚል ጊዜ የለም የሆነ ነገር።
ወደ ጥሩ አልነበረም እና ሰልችቶኛል። መጨቃጨቅም የሆነ ነገር በቃ ሲሰለቸኝ እኮ ዝም ነው የምትለው። ይሁን በቃ ማለት ትጀምራለህ። So ለዛ ነው።
ስለዛ ለማንኛውም መቼም እንደተዝናናሽ አሁን ካለፈ በኋላ
አልተዝናናሁም።
ከምር ስትበይ ትዝናኛለሽ። የዛኔ እንደዛ ይሆናልና በአንቺ ሰበብ ደግሞ እነሱን መጋበዛቸው ነው ዛሬ። ለነገሩ እናንተ እናዋጣለን ነው
አይደል?
ሰማቸው።
ለዚህ ለሴራዎች
ሴረኞችማ አጋይተን ነው። አዎ እንደዛ ነው መሆን ያለበት። ስለዛ ለዚህ ቤት አዲስ የሆናችሁ እጹቤ ትባላለች። እኔ ደግሞ ኤልያስ። ቤቱን subscribe እያደረጋችሁ like፣ share እና ደግሞ comment ላይ እጹቤ አይዞሽ አይዞሽ ነው፣ በቀል የለም አይዞሽ፣ ይሄም ያልፋል፣ አልፏል።
Subscribe ማድረግ
ለነገሩ አሁን እኮ ትተናል አይደል? ስለዛ እስከ መጨረሻው ድረስ አብራችሁን ስለነበራችሁ ከልብ ከልብ እናመሰግናለን። በሌላ አዝናኝ ቪዲዮ እንመጣለን።
በሌላ እንገናኛለን። ሌላ ጊዜ
ፈገግ ብለን እንመጣለን። ዛሬ አኩርፈን የጀመርነው ሳቅ ብለን ደግሞ እንመጣለን።
የዛሬውን